Mount ፉጂን የጃፓኖች ትልቁ ተራራ ሲሆን 3766 ሜትር ርዝመት ያለው active volcano ነው። ይህ በጃፓን ውስጥ ካሉ ተራራዎች ትልቁና ረጅሙ ሲሆን በዩኔስኮ የተመዘገበ የጃፓን ትልቁ ሀብቷ ነው። እድለኛ ከሆናችሁ ከአንዳንድ የቶኪዮ ትላልቅ ሰማይ ጠቀስ ህንፃዎች ማየት ትችላላችሁ። እንዴት አደራችሁ guys? ዛሬ እንግዲህ ሶስተኛ ቀናችን ነው ጃፓን ውስጥ። እስካሁን የሚገራርም ጊዜ እያሳለፍን ነው ቶኪዮ ውስጥ። ቶኪዮ ውስጥ ያሉ አሪፍ አሪፍ የሚባሉ ቦታዎችን ማየት ችለን ነበረ። ከዚህ በፊት ያለውን ቪዲዮ ካላያችሁት ቶኪዮ ምን እንደሚመስል፣ ጃፓን የመጀመሪያ ቀናችን ምን እንደሚመስል እሱን አይታችሁ መመለስ ትችላላችሁ። ዛሬ የቶኪዮ እና የጃፓን መለያ የሆነውን Mount ፉጂን ልናይ እየሄድን ነው። የሚገርም ቀን እናሳልፋለን። Like day trip ነው። ጠዋት book አድርገን already pickup location ኑ ላይ ደርሰናል። እዚህ ጋር የምታዩት እንግዲህ trip የሚሄድ ሰው ነው ያለው ማለት ነው። በጣም ብዙ ሰው ነው ያለው። እኛ book ያደረግነው Klook በሚባል application ነው። ከዚህ በፊት ፊሊፒንስ እያለን የተጠቀምንበት travel company ነው ማለት ነው። እና እስኪ
See China Huangpu River Cruise.
እኛም ወደ Mount ፉጂን ያሰብነው ጉዞ የጀመረው በሚገርም energy ና excitement ሲሆን ጉዞ ከጀመርን በኋላ ያጋጠመን ግን ምንም ያላሰብነው ነበረ። Trip book ያደረግንበት company ሹፌር የሆነችው አንዲት ቻይናዊት ዛሬ የጃፓኖች በዓል እንደሆነና መንገዱ በጣም crowded እንደሆነ፣ ከዛ ውጭ መንገድ ላይ አደጋ ደርሶ ስለነበረ ትራፊኩ በጣም እንደተጨናነቀና ሊረፍድ እንደሚችል ነገረችን። ፉጂንን ለማየት ከነበረን ጉጉት አንጻር ተሎ እንደርሳለን ብለን በማሰብ ጉዟችንን ቀጠልን። ከረጅም ሰዓታት ጉዞ በኋላ ወደ መጀመሪያ ወደምንጎበኘው ሀኮኖ Shrine ደረስን። ይህ Mount ፉጂን ከመጣችሁ ማየት ያለባችሁ የሚገርም ቦታ ሲሆን በቀይ በር የደመቀና የጃፓኖች መለያ እንዲሁም በቱሪስቶች ዘንድ በጣም የታወቀ ቦታ ነው ማለት ነው። Guys, already የመጀመሪያው destination ኣችን ደርሰናል። ግን የሚገርመው በጣም crowded ነው። ያው ፎቶ ለመነሳት ይታያችኋል። ሙሉ በሙሉ ሰልፍ ነው እና እዚህ ደርሰን ፎቶ ሳንነሳ አንሄድም ብለን ይሄ ቦታ በጣም ደስ የሚል gate አለው፣ አሳያችኋለሁ በኋላ ላይ ማለት ነው። ከዛ ውጭ 2 ሰዓት ምናምን ስላረፈድን ዛሬ ደግሞ train አለን ከቶኪዮ ወደ ኦሳካ ማለት ነው። ምናልባት miss ልናደርገው እንችላለን እና በጣም አዛ ነው። Guys, አንድ ፎቶ ለመነሳት ማለት ነው በቃ የ30 40 ደቂቃ፣ 30 40 ደቂቃ መጠበቅ አለባችሁ። በጣም crowded ነው እዚህ ያለው። እዚህ ጋር ደግሞ መግባት ይቻል ነበረ ግን ዝግ ነው። አሳያችሁ። ምንም እንኳ ጉዞ አድካሚና ረጅም ቢሆን የጃፓንን ገጠራማ ክፍልና መልክዓ ምድር እያያችሁ የሚገርም ጊዜ ታሳልፋላችሁ። በቀጣይ የደረስነው ላውሰን ወደሚባለው ሱፐር ማርኬት ሲሆን ከዚህ Mount ፉጂንን የማየት እድሉ አላችሁ። እኛ በደረስንበት ሰዓት ግን Mount ፉጂን ሙሉ በሙሉ በ cloud cover ሆኗል። Guys, already ላውሰን ደርሰናል። ይሄ trip 7-Eleven አለው። ከ 7-Eleven store በጀርባ የሚገርም view አለው ብለው ነበረ የነገሩን እና ጊዜያችንም ስለረፈደ ላውሰንን መርጠን ከፊት ለፊታችን ላውሰን አለ እንደምታዩት። ግን ከዚህም ጋር Mount ፉጂን ብዙ አይታይም። Already በ cloud ተሸፍኗል ማለት ነው። እና oh my God፣ እዚህ ድረስ መጥተን Mount ፉጂን አይታይም ከዚህ ማለት ነው። 下一个是哪个？
下一个大石公园，大石公园会那什么，会有洗手间。
是吗？
Ski OEC Park。
有 view 吗？
OEC Park。 Toilet OK。
Yeah. 几分钟？
用不了10分钟。
10分钟，It will be 10 minutes.
10 minutes.
Guys.
这面都是温泉 hotel。
是吗？
温泉 hotel。 Hotel。
Hotel.
Yeah。
Okay.
温泉温泉，日本の山の温泉。
በዚህ trip ውስጥ ከተካተቱ ቀጣይ destination ኖች እና በጣም ማየት ከምፈልገው ቦታዎች አንዱ የሆነው ራኩራያማ ሰኝ ፓርክ ነበረ። ካሰብነው በላይ በጣም ስለረፈደ ይህን ቦታ ዘለን ቀጥታ ወደ Mount ፉጂን ሄድን ማለት ነው። እና Mount ፉጂን ከደረስን በኋላ ያጋጠመንም ያን ያክል ደስ የሚል አልነበረም። ምክንያቱም ሙሉ በሙሉ በ cloud cover ሆኖ ነበረ። እዛ ለመድረስም በጣም ብዙ ጊዜ ነበር የፈጀብን።
Yeah, we can go and take there, but let's find the Mount Fuji. Guys, already Mount Fuji ከጀርባችን ይታያል። አላምንም እዚህ መገኘታችንን እውነት ለመናገር። ግን የሚያስጠላው ሙሉ በሙሉ በ cloud cover ሆኗል። መሀል ላይ ያለው ምን ያክል ረጅም እንደሆነ ይታያችሁ አይታያችሁ እርግጠኛ አይደለሁም፣ ግን በ cloud ተሸፍኗል ማለት ነው። ይሄ አንዱ Mount Fuji ን የምታዩበት spot ነው ማለት ነው። በጣም ብዙ ቱሪስት ነው ያለው። በጣም ብዙ ሰው አለ። Yeah, this is Mount Fuji, guys, covered by cloud.
Flowers and the lake.
By the way, ጃፓን የመጎብኘት ፕላን ካላችሁ autumn ላይ ወይ ደግሞ ይሄኛው season ላይ ብትመጡ በጣም ይመከራል። Already ዛፎቹ ወይ ደግሞ አትክልቶች ዛፎቹ ወደ ቢጫነት መቀየር ጀምረዋል። ከ2 ሳምንት ከ3 ሳምንት በኋላ ደግሞ ሙሉ በሙሉ ቢጫና ቀይ ይሆናል። ይሄ ሙሉ አካባቢው ጃፓን ማለት ነው እና best time የሚባለው ለ travel ይሄ ነው። So በዚህ ጊዜ ብትመጡ recommend አደርጋችኋለሁ ማለት ነው። እና እንግዲህ ጃፓን መጣችሁ ጊዜ ካላችሁ Mount Fuji ን lucky ከሆናችሁ ደግሞ like maybe clear በሆነበት ቀን መጣችሁ ጃፓን መጎብኘት እና የ Mount Fuji ን መጎብኘት ትችላላችሁ ማለት ነው። What is Guys, እንግዲህ ከጀርባችን Mount Fuji ን እና እንዳለ ቱሪስት ብቻ ነው ያለው። በ clear በሆነ weather ወይ ደግሞ cloud ሳይኖር ምን እንደሚመስል ቪዲዮን attach አደርግላችሁና እሱን ማየት ትችላላችሁ። እና መጣችሁ ይሄን experience ማድረግ የምትፈልጉ ከሆነ ምናምን like weather ኡን check አድርጋችሁ ወይ ደግሞ 2 ቀን ምናምን ብትመጡ ድንገት አንድ ቀን weather ኡ አሪፍ ካልሆነ next day ማየት ትችላላችሁ ማለት ነው። ከዚህ በመቀጠል እንግዲህ ሌላ ቦታ ደግሞ እንሄዳለን ማለት ነው። እዚሁ ከ trip ኡ ጋር የተካሄደ ሌላ tourist destination ማለት ነው። ምን እንደሚመስል አብረን አሳያችኋለሁ። And it's going to rain.
Yeah, this is the place.
Is that our picture?
That side.
Guys, እንግዲህ ከደመናው በላይ አሁን ደግሞ ዝናብ ጀምሯል። በጣም ነው የሚያምረው። ከዚህ ጋር ሆናችሁ ደግሞ ፉጂንን ማየት ትችላላችሁ። ግን አሁን ዝናብ እየዘነበ ነው። በዛ ላይ cloud cover ስላደረገው ሙሉ በሙሉ አላሳያችሁም። Guys, እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስላል። እዚህ ድረስ ስላያችሁ በጣም በጣም አድርጌ ነው የማመሰግነው። ምንም እንኳን Mount Fuji ን በ cloud cover ሆኖ ማሳየት ባልችልም የሚገርም ጊዜ ነበር ያሳለፍነው። እንግዲህ የተለያዩ ቦታዎችን ስትጎበኙ እንደዚህ አይነት ነገር ያጋጥማል። Crowd ሊኖር ይችላል፣ ወይ ደግሞ ዝናብ ወይ የሆነ ነገር ሊኖር ይችላል እና አንዳንዴ ቀድማችሁ weather ኡ ምን እንደሚመስል፣ በዓል መኖር አለመኖሩን እና weekend ላይ travel ባታረጉ suggest አደርጋለሁ። ምክንያቱም ብዙ ጊዜ እኔ በሚሄድበት አካባቢ ቅዳሜና እሁድ ላይ ወይ ሰው ይበዛል ወይ በጣም ትራፊክ ችግር ይኖራል ምናምን እና እንግዲህ በዛ ምክንያት Mount Fuji ን ማየት አልቻልንም። Almost 9000 subscriber እየደረስን ነው እና ፈረንጆች 2024 ከማለቁ በፊት 10,000 እንደምንገባ ተስፋ አደርጋለሁ። እና የ YouTube analytic የሚያሳየው 86% ኡ ሰው ይህን ቻናል የሚያየው ሰው subscribe ሳያደርግ ነው ቪዲዮ የሚያየው ማለት ነው። እና subscribe ብታደረጉ ይሄ ቻናል በጣም ያድጋል። የተለያዩ ቪዲዮዎችን ለእናንተ መስራታችንን እንቀጥላለን። ኤዥያ travel ማድረጋችንን እንቀጥላለን። ከዛ ውጭ ቻይና ውስጥ ያለ daily life ምን እንደሚመስል ማሳየቴን እቀጥላለሁ ማለት ነው። እና ለእናንተ subscribe ማድረግ አያስከፍልም፣ ግን ለእኔ በጣም ይጠቅመኛል። Subscribe እያረጋችሁ፣ like፣ share እያረጋችሁ የኔን ቪዲዮ ብታዩ በጣም ደስ ይለኛል። ቻናሉንም support ማድረግ ነው እና በቀጣይ በሌላ ቪዲዮ ከጃፓን እስክንገናኝ ዳኒ ነበርኩኝ። በያላችሁበት ሰላማችሁ ይብዛ። ቻው።